ባልና ሚስት ለሆናችሁም በፍቅር ለምትኖሩም ላልተጋባችሁም አንድ አደገኛ ትልቅ ጥበብ ሚስጥር ልንገራችሁ። ሰው ይሄ መስተፋቅር ምናምን ምናምን የሚለውን ተውት። እኔ ግን በተፈጥሮ ውስጥ አንድ በጣም ከባድ ጥበብ ልንገራችሁ። ለወንዶች ሴቶችን እንዴት በእረፍትና በፍቅር እንደምታኖሯቸው አንድ ከባድ ጥበብ ልንገራችሁ። ምን እንደሆን ታውቃላችሁ? ሴቶችን በእናንተ ውስጥ ባለ ግዛት አትገዳደሯቸው። ምን እያልኩ ነው? ሴቶች በተፈጥሯቸው በባህሪያቸው ከላይ ሆነው የሁሉ ገዢ መሆን አይችሉምም አይወዱምም። ከላይ ሆነው ለሚገዛቸው አካል ግን ከታች ያለውን ክልል ነፃ የሆነ ስልጣን እንዲሰጣቸው ይፈልጋሉ። እችን ወንዶች እንዳትረሱ። ሴት ልጅ ቤቱ እንዲህ ይሁን፣ እንዴት ላርገው፣ የማህበረሰባዊ ግንኙነታችን ምን ይሁን፣ እድር እንግባ ወይ ማህበር እንግባ ወይ ምናምን ስትልህ እሱን በማብራራት ለእሱ ህግ በማውጣት ጊዜን አታጥፋ። የኔ እመቤት፣ የኔ ፍቅር፣ እኔ ምኑን አውቀዋለሁ በላት። ምኑን አውቀዋለሁ? አሁን ከአንቺ በልጬ ይህን ነገር እኔ ምንም አውቀው ነገር የለም፣ አንቺው አድርጊው በላት። በቃ ቤትህ ገነት ይሆናል። ሴቶች ከታች ባለ ግዛት ላይ ነፃ የሆነ መብትና ፍቃድ ይፈልጋሉ። ይሄን ቆጥበን እንዲህ አድርገን የቤት ዕቃ ገዝተን እንዲህ አድርገን ምናምን ብላ ስትነግርህ፣ አዎ እንዲህ አድርገሽ እንደዚህ ምናምን አትበላት። እኔ ምን አውቃለሁ በላት። ምኑን አውቄው፣ አንቺ ነሽ እንጂ የምትበልጭኝ፣ ምኑን አውቄው፣ በቃ አንቺ ነሽ ጎበዝ እዚህ ላይ በላት። እንዴት ህይወትህን እንደምታሳምረው። የሚገርምህ ግን የመጨረሻው ገዢ እኮ አንተ ነህ። ፈቃድ ሰጠሃት እንጂ እኮ ያ ነገር ከአንተ ቁጥጥር አይወጣም። በእርግጠኝነት እያንዳንዷን ነገር ታማክርሃለች። የምታጠራቅመውንም ገንዘብ አታጠፋም፣ ለተባለው ነገር ታውለዋለች። ትልቁ የኢትዮጵያውያን ወንዶች ችግር ግን ሚስትህን መግዛት ትፈልጋለህ፣ እንደ ገዛኸው ፈረስ እንደ ገዛኸው አህያ መጫን ትፈልጋለህ። አይደለም፣ እንዳትበላ። እኔ ይህን ጥበብ ልንገርህ፣ የኔ እመቤት፣ እኔ ምኑን አውቄው፣ አንቺ እንደፈለግሽ አድርጊው በላት። አንድ ቀን ጭቅጭቅ ቤትህ አይፈጠርም። አንድ ቀን መጠራጠር ቤትህ አይፈጠርም። ፍቅረኛህ ከሆነችም ወደፊት ማንንም ወንድ ቀና ብላ እንደማታይ ልንገርህ። ምንም ለእሷ ማባበያ መደለያም በእርግጠኝነት አያስፈልግህም። ይህን ብቻ ስጣት፣ ለዘላለም ሚስትህ ትሆናለች። ከፍቅረኛህ ጋር አትጨቃጨቅ። ፍቅረኛህን ለማስተማር በእሷ ላይ አለቃ ለመሆን አትሞክር። በእሷ ላይ አለቃ የመሆኑ ጥበብ ካንተ በታች ያለውን ግዛት ለእሷ ስጠው። በቃ እሷ እንዴት እንደምታሳምረው። እኔ አንዳንዴ ምን አስባለሁ፣ የፌዴራል መንግስት የክልልን ስልጣን በሙሉ ለሴቶች ቢሰጥ ጥሩ ነበር እላለሁ። አገሪቷ ሰላም ትሆን ነበር። ምክንያቱም ከላይ ያለውን ትልቁን ንጉስ ትልቁን መሪ ተክተው ከታች ሆነው መስራት ይፈልጋሉ። ሴቶች እንደዚህ ነው የሚያስደስታቸው። የቤቱን ዲዛይን ለእሷ ስጣት፣ የአስቤዛውን ጉዳይ ለእሷ ስጣት፣ የልጆቹን የቤት ስነ ስርዓት ለእሷ ስጣት። ወይም የሆነ ሀሳብ ስታመጣልህ ከአንተ እውቀትና ትምህርት ስትፈልግ indirect ነው ማስተማር ያለብህ። በእሷ በኩል ራሷን አስተምራት። ባልና ሚስቶች ይህን ተጠቀሙ፣ ፍቅረኛሞች ይህን ተጠቀሙ፣ ታሸንፋላችሁ።